ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ
ይከፈትላችኋል ነው ያለን ክርስቶስ። ይሄን የተናገረው ማድረግ የሚችል አካል ነው። ራሱ ባለቤቱ ነው የተናገረው። በሁለተኛ በሶስተኛ ወገን አይደለም የተነገረው፣ የራሱ ቃል ነው። የመድኃኔዓለም ቃል ስለ ተስፋ ቃሉ እግዚአብሔር አይዘገይም እንዳለው ቅዱስ ዳዊት ለኛ የሚያስፈልገንን እርሱ ያውቃልና፣ እኛ የምንፈልገው አይደለም፣ ለኛ የሚያስፈልገንን ክርስቶስ ያውቃልና ለምኑ ይሰጣችኋል ብሎናል። አሁን ትልቁ ችግር መለመን ብቻ አይደለም፣ ስለምን መለመን አለብን ነው። በተለይ ክርስቲያን ልመናው ስለምንድን ነው? ኦርቶዶክሳውያን 2 ሳምንት ሱባኤ የገባን ሰዎች ምን ነበር እግዚአብሔርን ስንለምነው የቆየ ነው? ምን ነበር ስንጠይቅ የቆየ ነው እግዚአብሔርን? ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በዚህ በፊልጵስዩስ መልእክቱ በምዕራፍ 4 ቁጥር 6 ላይ እንዲህ ይላል፣ ጌታ ቅርብ ነው ይላል። አዎ እግዚአብሔር ለኛ ቅርብ ነው። ክርስቲያኖች እኛ ነን ከእግዚአብሔር ሩቅ የቆምነው እንጂ ሁል ጊዜ እግዚአብሔር ከኛ ጋር ነው። እግዚአብሔር ቅርብ ነው። በቤታችን አለ። አዎ ከፈለግነው አለ ቤታችን ውስጥ፣ በስራ ቦታችን ውስጥ አለ እግዚአብሔር። አዎ ከፈለግነው አለ እግዚአብሔር። በትዳራችን ውስጥ አለ። አዎ ከፈለግነው አለ። በመላ ሕይወታችን ውስጥ እግዚአብሔር አለ። አዎ ከፈለግነው አለ እግዚአብሔር። ተመልከቱ፣ አለ እግዚአብሔር። ፈልገነው አናጣም፣ ቅርብ ነው አለና ልመናችሁን አለ። ተመልከቱ፣ ልመናችሁን በጸሎት በምስጋና በምልጃ ለእግዚአብሔር አቅርቡ እንጂ በአንዳችም እንዳትጨነቁ። በሶስት መንገድ ነው ለእግዚአብሔር ልመና የሚቀርበው። ልመናችሁ ቅርብ ለሆነው አምላክ፣ አጠገባችሁ ላለው አምላክ፣ ስትፈልጉት ለምታገኙት አምላክ ልመናችሁን በጸሎት ለምኑ፣ ጠይቁት። በቀጥታ እሱን እየጠራችሁ ራሱ ባስተማራችሁ ጸሎት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እያላችሁ ጥሩት። ጸሎት። ቀጥሎሳ በምስጋና ስለተደረገላችሁ ነገር እያመሰገናችሁ፣ ስላልተደረገላችሁ ነገርም እያመሰገናችሁ። የኛ ዘመን ሰው ማመስገን አይችልም። እግዚአብሔርን ማመስገን ማማረር እንጂ ማመስገን አይችልም። ስለተደረገልን ጥቂት ነገር እንኳን እግዚአብሔርን አናመሰግንም። ዛሬ ስለዋልንበት ሁሉ እግዚአብሔርን አመስግነናል፣ አመስግነነዋል። እግዚአብሔር ስላደረገልን ነገር፣ ከእግዚአብሔር ስላገኘነው ነገር እግዚአብሔርን አመስግነናል። ተመልከቱ፣ እግዚአብሔርን ስለተደረገልንም ይሁን ስላልተደረገልን ነገር እግዚአብሔር ይመስገን። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመስገን። ኢዮብ ያለው ይሄን ነው። ምሰጥ እግዚአብሔር፣ የምነሳ እግዚአብሔር፣ ሰጠ፣ ነሳ፣ ስሙ የተመሰገነ ይሁን። ስለሰጠ ብቻ አይደለም፣ ስወስድ ስነሳ ማመስገን እግዚአብሔርን። ሰጠ፣ ነሳ፣ ስሙ የተመሰገነ ይሁን። በምስጋና ቀጥሎሳ በምልጃ በቅዱሳኑ በኩል ስለ ድንግል ማርያም ብለህ፣ ስለ ጻድቁ አቡነ ተክለ ሃይማኖት ብለህ፣ ስለ ጻድቁ አቡነ ገብረ መንፈስ ቅዱስ ብለህ፣ ስለ ነቢያት ብለህ፣ ስለ ሐዋርያት ብለህ፣ ስለ ጻድቃን ብለህ፣ ስለ ሰማዕታት ብለህ ይሄን አድርግልኝ። ምልጃ ማለት እሱ። በእነዚህ በሶስቱ መንገድ ልመናችሁን ወደ እግዚአብሔር አቅርቡ እንጂ በአንዳችም እንዳትጨነቁ አለ። ግን ስለምንድን ነው ታዲያ የምንለምነው? ክርስቲያን ስለምን ይለምን? ቤተ ክርስቲያን መጥተን ታቦት ወጥቶ ታቦቱ ፊት ቆመን፣ የቃል ኪዳኑ ታቦት ፊት ቆመን፣ አሁን እንዲህ ባለ ሰዓት ቀን በስራ ደክሞ አእምሯችን እሱ ጋር መጥተን ፊቱ ቆመን ምን እንለምነው? ጠዋት ከእንቅልፋችን ተነስተን ወደ ስራ ለመግባት ስንጓዝ ምን እንለምነው እግዚአብሔርን? ምን እንጠይቀው? ሰው ብዙ ነገር ይለምናል እግዚአብሔር፣ ብዙ ነገር። ለምሳሌ የዕለት እንጀራ ለምኑ ብሎናል እሱ።
የዕለት እንጀራችንን ስጠን ዛሬ። አሁን የኛ ችግር የዕለት እንጀራ የሚለምን ሰው የለም። የ100 ዓመት እንጀራ ይለምናል። ዛሬ ላይ ቆሞ ስንት ዕድሜ እንደቀረው አያውቅም። ያ የ100 ዓመት እንጀራ የረጅም ዘመን ሕይወት ማቀድ ችግር የለው። ግን የኛ ፍላጎት ክርስቶስ ለምኑ ያለውን የዕለት እንጀራችንን ነገን ደግሞ ዕለቱን ሲሰጠን አሁንም የዕለት እንጀራ እንለዋለን። ቀኑ የእሱ ነው። የእግዚአብሔር ያልሆነ ቀን አለ? ሰኞ የእግዚአብሔር ነው፣ ማክሰኞ የእግዚአብሔር፣ ረቡዕም የእግዚአብሔር። አንዳንድ ሰዎች ኮከብህ መቼ ነው እንደዚህ ከዚህ ጋር ይገጥማል፣ እቺ ቀን እኮ ለኔ አትሆንም የሚል ሰው አለ። የለም እንደዛ የሚባል ተረት ተረት ነው ይሄ። የለም የእግዚአብሔር ያልሆነ ቀን የለም። እግዚአብሔርን የማንጠራበት ቀን የለም። የኔ ኮከብ የኔ ገለመለ እያልክ ጥንቁልና ውስጥ ከገባ ዛሬ ለኔ ረቡዕ የኔ አይደለም ሐሙስ የኔ አይደለም ትላለህ። የለም፣ ሁሉም ያንተ ነው። ከእግዚአብሔር ጋር ከሆንክ ሁሉም ቀን ያንተ ነው። ሁሉም የእግዚአብሔር ስለሆነ ነው። የተለየ እግዚአብሔር የምናስብበት ቀናት እንዳሉ ሁሉ ቀናቶች ሁሉ ግን የእግዚአብሔር ናቸው። ስለዚህ የዕለት እንጀራችንን ስጠን ይቻላል፣ ይለመናል። ጤና ስጠኝ ይለመናል። ቤተሰብ ልጆቼን ጠብቅልኝ ይለመናል። ሀገሬን ኢትዮጵያን ሰላም አድርግልኝ ይለመናል፣ ይለመናል። ስለዚህ ነገር ሁሉ እንድንለምን በእንተ ቅድሳታችን ቅዳሴ ላይ ትሰማላችሁ። ዲያቆኑ እንማልዳለን እንማልዳለን ስለ ሰማይ ዝናብ፣ ስለ ምድር ፍሬ፣ ስለ ወንዞች፣ ስለ ተራሮች፣ ስለ እያንዳንዱ ነገር ጸሎት ታደርጋለች ቤተክርስቲያን። ምልጃ ማለት እሱ ነው፣ የቤተክርስቲያን ጸሎት። ባለ መድኃኒት ስታዘዝልህ ፍርድ ቤት ከሆነ ቅጣት ነው። ይሄኛው ግን በረከት ነው። የእምነት ስራ ነው። ጾም ነው፣ በረከት ነው። ጸሎት ነው፣ በረከት ነው። ስግደት ነው፣ በረከት ነው። ምጽዋት ነው፣ በረከት ነው። ተመልከቱ፣ ቤተ ክርስቲያን ቅጣት አድርጋ የምትሰጠን በቀኖና ቤተ ክርስቲያን ውስጥ ያሉት በሙሉ ሌላ ተጨማሪ በረከቶች ናቸው። ሰው ኃጢአቱን ተናግሮ ጾም ይሰጠዋል። ጾም በራሱ ሌላ በረከት ነው። ኃጢአቱን ተናግሮ ጸሎት ይሰጠዋል። ጸሎቱ በራሱ ሌላ በረከት ነው። ኃጢአቱን ተናግሮ ስግደት ይሰጠዋል። ስግደቱ በራሱ ሌላ በረከት ነው። ኃጢአቱን ተናግሮ ምጽዋት ይሰጠዋል። ምጽዋቱ በራሱ ሌላ በረከት ነው። አያችሁ፣ ታከመ፣ መድኃኒት ወስደ ካህኑ ይሄን ይሄን አድርግልና የመጨረሻ የማጠቃለያ መድኃኒት ስጋው ደሙን ያዝ። ይሄን ዕድሜ ነው ከእግዚአብሔር። ሁለተኛው ክርስቲያን መለመን ያለበት ሁለተኛው ጥበብ መንፈሳዊ እግዚአብሔር ነው። አሁን የኛ ዘመን ወጣት ያጣው ይሄ ነው። የኛ ዘመን ምዕመናን ያጡት ይሄ ነው። ጥበብ ጎሎናል፣ ማስተዋል ጎሎናል። ጠቢቡ ሰለሞን በ12 ዓመቱ እዛ መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ስታነቡ በ12 ዓመቱ በገባዖን ኮረብታ ተንበርክኮ እግዚአብሔርን የለመነውን ልመና እኛ ምን ለምነው? እግዚአብሔር ሆይ አንተን እንዳላሳዝን የአባቴ የዳዊትንም ስም በክፉ እንዳላስነሳ እባክህ አስተዋይ አእምሮ ጥበብን ስጠኝ ብሎ ነው የለመነው። ዘሩን ሊዘራ ወጣልና መጀመሪያ የዘራው ዘር በመንገድ ዳር ወደቀ ይላል። ተመልከቱ፣ እዛ ማቴዎስ ወንጌል ምዕራፍ 13 ስታነቡ የመጀመሪያው ዘር መንገድ ዳር ወደቀ ይልና ወፎችም በሉት ሰዎችም ረጋገጡት ይላል። የሚገርም ነው። ወፎች የተባለው ዲያብሎስ ነው። እነዚህ ያለ ክርስቶስ ተረጉም ለሐዋርያት እነዚህ ቃሉን ይሰማሉ ግን አያስተውሉም። አሁን እኮ ይሄ ነው። ሱባኤ እንገባለን አናስተውልም። ክብረ በዓል እናከብራለን አናስተውልም። እናስቀድሳለን አናስተውልም። እንዘምራለን አናስተውልም። ቃሉን እንሰማለን አናስተውልም። ወዲያው ሰይጣን ይመጣና ከልቦናቸው ውስጥ ይወስዳል አለ ቃሉ። ወፍ የተባለው ዲያብሎስ ይወስዳልና ወፎች በሉት ብቻ ብሎ ዝም አይልም፣ ሰዎችም ረጋገጡት። በጣም የሚገርም ነው። የክርስቲያን ልብ ማንም ሰው ከእግዚአብሔር ውጭ ሊረጋግጡ አይገባም። ጥበብ የተባለው እሱ ነው። ልባችሁን ለእግዚአብሔር ስጡ ነው። አሁን ተመልከቱ፣ የእኛን ልብ የማይረጋግጥ ማን አለ? ሐሰተኛ አጥማቂ ሲመጣ የሚረገጥ ልብ አለ። ፓስተሩ የሚረግጠው ልብ አለ። ፖለቲከኛው የሚረግጠው ልብ አለ። አክቲቪስቱ የሚረግጠው ልብ አለ። ለሁሉም ክፍት የሆነ ልብ አለ። ሁሉም ገብቶ እንደፈለገ የምመላለስበት፣ ለእግዚአብሔር ግን ዝግ የሆነ ልብ። አያችሁ፣ ጥበብ ማለት እሱ ነው። ክርስቲያኖች ጥበብማ አይደል ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጥበብ እሱ ነው።
ለእሱ ነው ልቦናችንን ከፍተን መስጠት። ተመልከቱ፣ ለእሱ መስጠት። ለዚህ ነው ክርስቲያን አስተዋይ ልቡናን ስጠኝ ክርስቶስ ሆይ፣ አስተዋይ ልቡናን ስጠኝ። ይሄንን ለምነው ክርስቲያኖች። ለሌላ ለሁሉም የማይከፈት ልቡና ለእግዚአብሔር ግን ክፍት የሆነ፣ ዓለምን ሕይወቱን ሁሉ የምናይበት፣ ጽድቅን ከኩነኔ የምንለይበት፣ እውነትን ከውሸት የምንለይበት፣ ሃይማኖትን ከምንፍቅና የምንለይበት እውነተኛውን ጥበብ እንደ ጠቢቡ ሰለሞን ስጠን እግዚአብሔር ሆይ። ጥበብ የለመነ ሰው በቀላሉ አይወሰድም። ንፋስ ብነፍስ፣ ዝናብ ብዘንብ፣ ጎርፍ ብጎርፍ በዓለት ላይ የተሰራ ቤት ስለሆነ በቀላሉ አይወድቅም። አሁን ብዙ ሰዎች ተመልከቱ፣ ብዙ ሰዎች ከሃይማኖት ርቀው በዓለም ውስጥ ገብተው ኃጢአት እየሰሩ እንደ ጽድቅ የሚቆጥሩት ጥበብን ከእግዚአብሔር መለመን ስላልቻሉ። ለምኑ ይሰጣችኋል። ምን ለምነው? እድሜ ለንስሐ። ምን ለምነው? ጥበብ መንፈሳዊ፣ እግዚአብሔር እሱን የምናውቅበት ጥበብ፣ ቤተ ክርስቲያንን የምናውቅበት ጥበብ። አዎ፣ ቤተ ክርስቲያናችንን ቅዱስ ያሬድ ወሪድየ ብሔረ ሮሜ አለ። በመንፈስ ቅዱስ ተመርቼ ወደ ሮም በወረድኩ ጊዜ፣ ቅዱስ ጳውሎስ ሰማዕትነት በተቀበለበት ስፍራ በወረድኩ ጊዜ ርእክዋ ለቤተ ክርስቲያን፣ ቤተ ክርስቲያንን አየኋት። እችን ቤተ ክርስቲያን ለማየት ጥበብ ይፈልጋል። አታይም፣ ዝም ብለህ አታይም፣ አታይም ጥበብ ሳይኖርህ። ብዙዎች እኮ መንፈሳዊ ጥበብ ስላጡ እችን ቤተ ክርስቲያን ማወቅ አልቻሉም። አሁን ምሳደቧት ሁሉ እየሰማችሁ፣ ቅዱሳንን ጭምር ምሳደቡ፣ ጻድቃንን ጭምር ምሳደቡ፣ ሰማዕታትን ጭምር የምሳደቡ፣ አንገታቸው ላይ ግን ማተብ ያላቸው ሰዎች አሉ። ያሳፍራል፣ ያሳፍራል። ለዚህ እኮ ነው በመንፈስ ቅዱስ ተመርቶ ቅዱስ ያሬድ ወሪድየ ብሔረ ሮሜ፣ ወደ ሮም በወረድኩ ጊዜ፣ ጴጥሮስና ጳውሎስ ሰማዕትነት ወደ ተቀበሉበት ስፍራ በወረድኩ ጊዜ ቤተ ክርስቲያንን አየኋት፣ ርእክዋ። ከዛሳ አእመርክዋ፣ አወቅኳት አለ። ምዕመናን እዋት፣ እወቋት ቤተክርስቲያን። ብዙ አያውቃትም ይህችን ቤተ ክርስቲያን። በፖለቲከኞቹ ምላስ አትዋት ቤተክርስቲያን፣ በአክቲቪስቶቹ ልክ አትዋት ቤተክርስቲያን፣ በሚያጠፉ ሰባኪያን፣ ዘማሪያን፣ ካህናት፣ ዲያቆናት፣ ጳጳሳት ልክ አትዋት ቤተክርስቲያን። ቤተክርስቲያን የክርስቶስ አካል ናት። ማወቅ ማለት እሱ ነው። እሷን ነው ማወቅ። ማወቅ ይሄ ጥበብ ይፈልጋል። ጥበብ መንፈሳዊ ይፈልጋል። አወኳት ብሎ ዝም አላለም። ወደድኳት አለ። አፍቀርክዋ። በቃ የክርስትና ጥግ እሱ ነው። የጥበብ ልክ እሱ ነው። ቤተክርስቲያንን መውደድ። እሱ በአደባባይ በጥፊ የተመታላትን ቤተክርስቲያን፣ እሱ ምራቅ የተተፋላትን ቤተክርስቲያን፣ እሱ መሬት ላይ የተጎተተላትን ቤተክርስቲያን፣ እሱ በአደባባይ የተሰቀለላትን ቤተክርስቲያን፣ በጲላጦስ አደባባይ የተናቀላትን ቤተክርስቲያን እሷን መውደድ። ይሄ ጥበብ መንፈሳዊ ይፈልጋል። ይሄን ነው መለመን። ይሄን መለመን። ለምኑ ይሰጣችኋል። ቀጥሎሳ ፈልጉ ታገኛላችሁ። መፈለግ መሻት ነው። ክርስቲያኖች ሳይፈልጉ ማግኘት የለም። ፈልጉ። ማንን እንፈልግ? ራሱ እግዚአብሔርን እንፈልገው። እግዚአብሔር ተፈልጎ የሚገኝ አምላክ ነው። ምን ማለት ነው ተፈልጎ? ሽተ ሽተ አስገድዶ የኔ ሁኑ አይልም። ፍቅሩን አሳይቶልሃል። አሁን ስናስቀድስ እንደሰማነው ፍቅር ሰሐቦ ለወልደ ኃያል እመንበሩ ወአብጽሖ እስከ ለሞት። 15ቱንም ቀን ስቀደስ የነበረው ቅዳሴ ማርያም ላይ ኃያል ወልድን ፍቅር ከዙፋኑ ሳበው እስከ ሞት ድረስ አደረሰው። እሱ ይሄንን ተመልከቱ። ስለዚህ እሱን ፈልጉት እግዚአብሔርን። እግዚአብሔር ፍቅር ነው፣ ፍቅርን ፈልጉ። ክርስቶስ እግዚአብሔር ሰላም ነው፣ ሰላምን ፈልጉ። ክርስቶስ እግዚአብሔር እውነት ነው፣ እውነትን ፈልጉ። ክርስቶስ እግዚአብሔር የዘላለም ሕይወት ነው፣ የዘላለም ሕይወትን ፈልጉ። እሱን መፈለግ። ለዚህ ነው ቅዱስ ዳዊት እግዚአብሔርን የሚፈልግ ልብ ደስ ይበለዋል። ፈልጉት፣ ፈልጉ ታገኛላችሁ። ማን ነው እግዚአብሔርን ፈልጎ ያጣው? ሰላምን ፈልጎ ያጣው ማን ነው? እምቢ ብለን እንጂ ሰላም እግዚአብሔርን። ፍቅርን ፈልጎ ያጣው ማን ነው? እምቢ ብለን እንጂ ፍቅር እግዚአብሔርን። እውነትን ፈልጎ ያጣው ማን ነው? እውነት እግዚአብሔርን። የዘላለም ሕይወት እኔ ነኝ ያለው ክርስቶስን ፈልጎ ያጣው ማን ነው? ፈልጉ። ማንን? ራሱ እግዚአብሔርን። ፈልጉ ማንን? መንግስቱና ጽድቁን። እዚሁ የተራራ ስብከቱ ላይ ብሏል ክርስቶስ፣ መጀመሪያ መንግስቱና ጽድቁን ፈልጉ ሌላው ይደመርላችኋል። ወዳጄ ወደ ዓለም የመጣ ነው እንድንነግድ አይደለም፣ እግረ መንገድ ነጋዴዎች ሆንን እንጂ። ተባረን እኮ ነው ለዚህ ምድር የመጣ ነው። ተሰደን ነው፣ ስደተኛ ነው ሰው ለምድር። በዚህ ምድር ላይ በዘላለማዊነት የቆመ የሚቆም አንድም ሰው የለም የለም። ግን እግረ መንገድ በመጣህበት ምድር ላይ ያኔ የተፈጠርክለትን ዓላማ እንዳትረሳ ይላል ክርስቶስ። መንግስቱና ጽድቁን ፈልጉ። የተፈጠረው እግዚአብሔር ሰውን የፈጠረው ለዚህ ነው፣ ስሙን ለመቀደስ ክብሩን ለመውረስ። ይህንን በጸሎቱ ነው ያስተማረ። አባታችን ሆይ በሰማያት የምትኖር፣ ቀጥሎ ምንድነው የሚለው? በሉ እስቲ ምን ይቀደስ? ቀጥሎ መንግስት ትምጣ። ይሄ ነው በቃ። ስም ይቀደስ። የተፈጠርነው እኮ ስሙን ለመቀደስ ነው። ምን ትምጣ? መንግስት ትምጣ። ያቺ ያዘጋጀልህን መንግስት እንድንወርሳት ያዘጋጀልህን መንግስትን ስጠን። ስሙን ለመቀደስ መንግስቱን ለመውረስ ክብሩ የተባለው እሱ በእሱ መንግስት ለመኖር እሱን ፈልጉ። ክርስቲያኖች ስትጾሙ መንግስተ ሰማያትን እያሰባችሁ፣ ሱባኤ ስትገቡ እሱን እያያችሁ እንዳትረሱ እንዳትረሱ። መንግስተ ሰማያትን እያሰባችሁ እንዳትረሱ። ስታስቀድሱ እንዳትረሱ። ጸሎት ስታደርጉ እንዳትረሱ። ፊት ለፊታችሁ አስቀምጡት። ማንን? የእግዚአብሔርን መንግስት። ዲያቆኑ በቅዳሴ ጊዜ የተቀመጣችሁ ተነሱ ይልና ነጽሩ ውስተ ጽባሕ፣ ወደ ምስራቅ ተመልከቱ ይላል። ምስራቅ የእግዚአብሔር መንግስት ምሳሌ ናት። እዋት እሷን እንዳትረሷት። እዚህ እኮ ነው ቅዳሴ ማርያም ላይ አባ ሕርያቆስ እናንተ የክርስቲያን ወገኖች ወይ እንዲሁ እንደተሰበሰባችሁ ነፃ በምታወጣ በደብረ ጽዮን በሰማያቷ ኢየሩሳሌም ይሰብስባችሁ። እሷን እያሰቡ እሷን ነው መፈለግ መንግስቱና ጽድቁ። ክርስቲያን ሁሉንም ነገር ሲያደርግ ለእግዚአብሔር መንግስት ነው። ለታይታ ተብሎ የሚዘመር መዝሙር የለም። ለታይታ ተብሎ የሚሰበክ ስብከት የለም። ለማስጨብጨብ ተብሎ እልል ለማስባል ተብሎ አቤት ሰባኪው ለመባል ተብሎ ለእግዚአብሔር መንግስት፣ አቤት ቄሱ ድምፁ፣ አቤት ዲያቆኑ ድምፁ፣ ድምፁን ለማሰማት የሚቀደስ ቅዳሴ የለም። ቅዳሴው ለመንግስት እግዚአብሔር። እልል በሉለት 10,000 ብር ሰጠ ለማስባል የሚሰጥ ስጦታ የለም። ለእግዚአብሔር መንግስት በቃ ለመንግስተ ሰማያት መንግስቱና ጽድቁን እያሰብን ነው የምንኖረው። እኛ እኮ መጻተኞች ነን፣ መጻተኞች ነን። ሁል ጊዜ ሻንጣ ተሸክሞ የተዘጋጀ መንገደኛ ነን። መንግስት ትምጣ፣ መንግስት ትምጣ። እችን ጸሎት ግን አስታውሳችሁ ታውቃላችሁ? ጠዋት ስንነሳ መንግስት ትምጣ፣ ማታ ላይ መንግስት ትምጣ ማለት እኮ ቶሎ ናና ሰማይና ምድርን አሳልፍ እያሉ ምን ነው ዘገየህብን? ኧረ እባክህ ቶሎ ና እያሉ ተዘጋጅተናል። ና እያሉ ነው ክርስቶስ። መንግስት ትምጣ እባክህ። ይሄ ዓለም ሰለቸ፣ ይሄ የዘረኝነት ዓለም፣ ይሄ የመገዳደል ዓለም፣ ይሄ የመጠላላት ዓለም፣ ይሄ ወንድም ወንድሙን የጠላበት ዓለም እኮ በቃ። ክርስቶስ ሆይ ቶሎ መንግስት ትምጣ፣ ማራናታ ጌታ ሆይ ቶሎ ና እያሉ ነው። መንግስት ትምጣ። መንግስቱና ጽድቁን ፈልጉ። ምን እንፈልግ? ይሄን ፈልጉ ታገኛላችሁ። የእግዚአብሔርን መንግስት ፈልጎ ማጣት የለም። ክርስቲያኖች በእግዚአብሔር አምነናል። ክርስቲያኖች በክርስቶስ ቤዛነት ድነናል። ክርስቲያኖች በጥምቀት ዳግመኛ ተወልደናል። ክርስቲያኖች በቅብዓ ሜሮን ከብረናል። ክርስቲያኖች በስጋው ደሙ ታትመናል። የመንግስተ ሰማያት መንገደኞች ነን። እኛ አሁን ያለነው የመንግስተ ሰማያት መንገድ ላይ አልፈልግም ብለን እስካልተመለስን ድረስ ጉዞ ላይ ነን። ማህተሙን ይዘናል። የደሙን ማህተም የልጅነት አርማ አለን። ጥምቀት ሀብተ ወልድና ስመ ክርስትናችንን። ስለዚህ ይችን መንግስት መፈለግ ያስፈልጋል። አዎ ይችን መንግስት የማታልፈውን መንግስት ወዳጄ፣ ስለ አሜሪካ መንግስት 40 ጊዜ አታውራ። ስለ ቻይና መንግስት አታጨብጭብ። ምድራውያን መንግስታት ሁሉ ኃላፊዎች ናቸው። የማያልፍ አንድ መንግስት አለ። እሱም የእግዚአብሔር መንግስት፣ እሱም ዘላለማዊ መንግስት፣ እሱም ከገቡበት የማይወጡበት መንግስት፣ ያ የእግዚአብሔር መንግስት። እሱን ነው ተስፋ ማድረግ፣ እሱን ነው መፈለግ። እንዴት አድርገን በእንቅልፋችን በህልማችን በእያንዳንዱ እንትናችን አቤት ሀገሩ። አንድ ሰው አሜሪካ ቪዛ ብመታለት እኮ 24 ሰዓት የሚሄድበትን ሀገር ኒውዮርክ ነው፣ አትላንታ ነው፣ እንዴት ነው መውጫው መግቢያው? እንዲህ እያለ ስለ አሜሪካ ሲያሰላስል ይኖራል። ክርስቲያን ከአሜሪካ በላይ የሆነች ከገቡ መውጣት የሌለበት ዘላለማዊ መንግስት ምን ትመስል ይሆናል?
ቅዱስ ዳዊት እንዳለው ዋልያ ወደ ውሃ ምንጮች እንደምናፍቅ ሁሉ ነፍሴ ወደ ሕያው አምላክ ናፈቀች። መቼ ተነስቼ መቼ ደርሳለሁ? የአምላክንስ ፊቱን መቼ አየዋለሁ ይላል ቅዱስ ዳዊት። ዋልያ ወደ ያው ቅዱሳን እንዴት አድርገን ሲያስቧት ተመልከቱ። ምን አለ ቅዱስ ጳውሎስ? ልሂድ፣ ፊልጵስዩስ ምዕራፍ 1 ቁጥር 22 ላይ ልሂድ ከክርስቶስም ጋር ልኑር እጅግ የሚሻል ነውና። አያችሁ፣ ያችን ሀገር እነሱ የሳሉ፣ እኛ አእምሮ ውስጥ መንግስተ ሰማያትን ስላችሁ ታውቃላችሁ? ገነት መንግስተ ሰማያትን ስለን እናውቃለን። ያችን ዓለም ውስጣችን መታ ታውቃላችሁ። ከገቡ መውጣት የሌለበት እዛ መብራት ጠፋ የለም፣ እዛ ሽንኩርት ተወደደ የለም፣ እዛ በዘር በነገድ በቋንቋ መለያየት የለም። እዛ ይላል ዮሐንስ ለከተማይቱ ሌላ መብራት አያስፈልጋትም፣ የከተማይቱ መብራት ይላል ራሱ በጉ ነው ይላል። ክርስቶስ ብቻ የሚያበራላት። እቺ ፀሐይ ታልፋለች፣ እቺ ጨረቃ ታልፋለች፣ እቺ ሰማይ፣ እቺ ምድር ታልፋለች። እዛች ከተማ ላይ መብራት ኃይል የለም። ራሱ በጉ የከተማይቱ መብራት ነው። እሷን ፈልጉ ፈልጉ ታገኛላችሁ። ሶስተኛ ላይ መዝጊያ አንኳኩ ይከፈትላችኋል። ይሄ ደግሞ ተስፋ ሳትቆርጡ ለምኑ፣ ደጋግማችሁ በሩን ምቱ ማለት ነው። እኛ እኮ አሁን ሰው የገባ ሰው 2 ሳምንት ጾም፣ 2 ሳምንት ጸለይ፣ የኔ መልስ የለም አለ እግዚአብሔር ብዙ ሰዎች እኔማ የለም የኔ እኮ መልስ የለም። ይኸው 20 ዓመት ልሞላኝ ነው ልጅ ሳልወልድ የት አለ አሁንም ሱባኤ የገባው የለም ብዙ ሰዎች እንዴ በቃ አለቀ። ራሱ እኮ ያለው ደጋግመህ በር ምታ አንኳኩ ይከፈትላችኋል። እንዴ የፍቅርን በር አንኳኩ ይከፈትላችኋል። ግን አንኳኩቶ እንዲከፈትለት የሚፈልግ ሰው ስንኳኳ እሱ መክፈት አለበት። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፅን ሰምቶ ቢከፍትልኝ ወደ ውስጥ እገባለሁ፣ ከእርሱ ጋር እራት እበላለሁ። እራት መጨረሻ አሁን ማታ ላይ የሚበላ እስከ መጨረሻ ከእርሱ ጋር እኖራለሁ። ክፈቱለት፣ በራችሁን ክፈቱለት፣ እስቲ ክፈቱለት። ሲያንኳኳ ዝም አትበሉ። ክርስቶስ እኮ ያንኳኳል። እያንዳንዳ የገብረ ማርያምን በር ያንኳኳል፣ የወለተ ኢየሱስን በር ያንኳኳል። በር ላይ ቆሞ ማን ከፈተለት ታዲያ በር? ነው በደጅ ቆሞ፣ ደጃችን ላይ ቆሟል። የሰላም አምላክ አርኅዉ ኆኃተ መኳንንት ቅዳሴ ላይ ተሰሙ። እናንተ መኳንንት በሮቻችሁን ክፈቱ። እናንተ ምዕመናን ለእግዚአብሔር በሮቻችሁን ክፈቱ፣ ክፈቱ። እናንተ ባለስልጣናት በራችሁን ክፈቱ። እናንተ ባለሀብቶች በራችሁን ክፈቱ። እናንተ ካህናት በራችሁን ክፈቱ። እናንተ ወንዶች፣ ሴቶች ለእግዚአብሔር በራችሁን ክፈቱ። ያንኳኳል። ያኔ በር ስትከፍትለት ከአንተ ጋር አንተ ደግሞ ያን ማንኳኳት ትችላለህ። አንኳኩ ይከፈትላችኋል። ተስፋ ሳትቆርጡ ጠይቁት። ተስፋ ሳትቆርጡ ጠይቁት፣ ይከፍትላችኋል እግዚአብሔር። ይከፍታል እግዚአብሔር። ታንኳኳ እግዚአብሔር ይከፍትላል። ክርስቲያኖች አንኳኩ፣ የሰላምን በር እናንኳኳ። እንዴ አሁን ብዙዎቻችን እኮ እቺ ሀገር ሰላም አጣች፣ በዚህ ጦርነት ነው፣ በዚህ ረሃብ ነው፣ በዚህ ምድር መንሸራተት ነው፣ በዚህ የሆነ ነገር ነው። ምን ነው መች አንኳኳን እኛ የሰላሙን በር፣ የሰላሙን በር? እንዴ እኛ እኮ ዩቲዩብ ከፍተን፣ እኛ እኮ ቲክቶክ ከፍተን፣ እኛ እኮ social media ከፍተን መስማት የምንፈልገው ገደለው፣ አጠፋው፣ ደመሰሰው፣ እንዲህ ያደረገው የሚለውን ዜና እንጂ እኮ ሰላም ሆነ ጸሎቱ፣ መዝሙሩ፣ ቅዳሴው መች ጆሮአችን መስማት ይፈልጋል? መች አንኳኳ? ብዙ እኮ ማንኳኳት ነው፣ ይከፈትላችኋል። አንዳንድ ጊዜ ረስቶኛል እግዚአብሔር። ቅዱስ ዳዊት ለዚህ እኮ ነው ቆይቼ አለ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ አለ። ክርስቲያኖች ቆይታችሁ እግዚአብሔርን ደጅ ጥኑ። ማንኳኳት እሱ ነው። በአንድ ተስፋ አትቁረጡ። በቃ ይሄ ነገር አብቅቷል አትበሉ። ማትሪክ ወደኩ የነማ በቃ፣ ስራ ተለጥፎ ስምንት ጊዜ ሞከርኩ የነማ በቃ። ኧረ እንደዛ አይደለም፣ አላበቃም። ያለፈ ስመስል እግዚአብሔር አለ ከአንተ ጋር። ታስታውሱ የጤሜዎስ ልጅ አይነ ስውሩ በርጤሜዎስ፣ ያ በኢያሪኮ መንገድ ቁጭ ብሎ ይለምን የነበረ አይነ ስውር ከዕለታት አንድ ቀን ብዙ ድምፅ ሰማ፣ የብዙ ሰው ኮቴ ሰማ። አጠገቡ ያሉትን ሰዎች አይን ያላቸውን ጠየቀ። ምንድን ነው የምሰማው አለ። በዚህ መንደር የናዝሬቱ ኢየሱስ ክርስቶስ እያለፈ ነው አሉት። የድንግል ማርያም ልጅ እያለፈ ነው አሉት። ሰማይና ምድርን የፈጠረ አምላክ እያለፈ ነው አሉት። የዳዊት ልጅ እያለፈ ነው አሉት። ከዛ እንዲህ አለ፣ የዳዊት ልጅ ሆይ ማረኝ። እስቲ ይሄን ቃል ሁላችሁም በሉ። የዳዊት ልጅ ሆይ በሉ። የዳዊት ልጅ ሆይ ምን በለኝ ማረኝ አለ። አይነ ስውር ነው አያይም። ዝም ብሎ አለፍ አለ ክርስቶስ። ዝም በል አልፏል፣ አትጩህብን አሉት። ሄዷል፣ ትቶ አልፏል። ጤሜዎስ ልጅ አይነ ስውሩ በርጤሜዎስ አለፈ። የዳዊት ልጅ በቃ የኔ ታሪክማ እዚህ ጋር በቃ አላለም። ድምፁን ከፍ አድርጎ ጮኸ። የዳዊት ልጅ ሆይ እባክህን ማረኝ ያለ አሰምቶ መጮህ ጀመረ። ኧረ አታደንቁረን፣ ኧረ ዝም በል አሉት። እሱ ግን አሁንም ድምፁን ከፍ አድርጎ መጮህ ጀመረ። ያለፈ የመሰለው ክርስቶስ ቆም አለና ጥሩት። እናንተ የታመማችሁ ሰዎች ያለፈ ይመስላል፣ አላለፈም። ክርስቶስ አላለፈም። እናንተ በብዙ ጉዳይ ውስጥ ሆናችሁ የምትጠሩት ክርስቲያኖች አላለፈም። ኢትዮጵያን ጥሎ አልፏል። ብዙዎች አላለፈም፣ አላለፈም። ያለፈ ይመስላል፣ አላለፈም። አንተ ዝም ብለህ ጩህ፣ እሱ አላለፈም። አጠገቡ ነው። ቆም አለና ጥሩት አለ። እሱ ከጠራ ምን ትፈልጋለህ? ዛሬም እኮ ጥሩት፣ ወለተ ማርያምን ጥሯት እያለ ነው። አልመጣም ላይ እንጂ ገብረ ማርያምን ጥሩት፣ ቤቱ ነው የምጠራው። ሌሊት በቅዳሴው የምጠራው እኮ እሱ ነው። በማህሌቱ እኮ የምጠራው እሱ ነው። በኪዳኑ የምጠራው እሱ ነው። በቅዳሴው የምጠራው እሱ ነው። ገብረ ማርያም ና እያለ የምጠራው እሱ ከጠራ አልፏል ብለህ አትጠብቅ። አላለፈም። አለ አጠገብህ አለ፣ ይጠራሃል። ቅድም ዝም በል አትጩህ ስሉ የነበሩ ሰዎች አሁን ክርስቶስ ሲጠራው ይጠራሃል፣ ተነሳ፣ እኔ ላድርስ አለ። በፍጹም እሱ ከጠራኝማ እኔ መሄድ እችላለሁ። አይነ ስውር ነው። ከፊት ለፊቱ ግን ክርስቶስ አለ፣ ብርሃን የሆነ አምላክ። አያችሁ፣ ብዙዎቻችን እኮ የተቸገርንበት አይናችንን ያሳወረ ብዙ ጉዳይ አለ። ወደ እሱ ስትመጡ ደጋግማችሁ አንኳኳችሁ ኑ ይላል ክርስቶስ። ኑ ሮጦ ነው ወደ ክርስቶስ የሄደው። ጉድጓድ ይኖራል ብሎ አልፈራ። ለምን? የጠራው ጉድጓድ የሚያሻግር አምላክ ነው። ወርቅ አለው ብሎ አልፈራ። ለምን? ከወደቀ የሚያነሳው አምላክ ነው የጠራው። ብዙ ጮሆ ነው ያገኘው። አንኳኩቶ ነው የተከፈተለት። ምን ላድርግልህ አለው። አይ ዘንድ በቃ አያችሁ፣ የልባችንን መሻት ኃጢአት ካልሆነ እግዚአብሔር ስለ ተስፋ ቃሉ አይዘገይም የተባለው አምላክ፣ ጊዜ ገቢር በእኛ calendar ሳይሆን በራሱ calendar የሚሰራ አምላክ፣ ለዘመናት በኢያሪኮ መንገድ ቁጭ ያለውን ጤሜዎስን ልጅ አይነ ስውሩ በርጤሜዎስን ዓይኑን አብርቶለታል። ለዚህ ነው መዝጊያን አንኳኩ ይከፈትላችኋል። ስለዚህ ክርስቲያኖች እንለምን እናገኛለን፣ እንፈልግ እናገኛለን፣ መዝጊያን እናንኳኳ ይከፈትልናል። ይህን ነው ክርስቶስ በተራራ ስብከቱ ያስተማረን። እኛም በዚህ በተራራ ስብከቱ በተማርነው ትምህርት ሰምተን እድሜ ለንስሐ እንዲሰጠን እንለምነው። ጥበብ መንፈሳዊ እንዲሰጠን እንለምነው። ቸር ነው እግዚአብሔር፣ እንለምነው። ሰው እኮ ነው። ሰው እንኳን አልሰጥም እኮ አይልም። ሰው እንኳን እንዳይለምነው ትልልቅ ግቢ ያላችሁ ሰው ታይታችሁ፣ እዚህ ግቢ አደገኛ ውሻ አለ፣ ሰው እንዳይለምነው የነቢጤ እንኳን ፈርቶ እንዲሸሽ ኤሌክትሪክ ነው ይይዝሃል፣ በሩን እንኳን እንዳያንኳኳ። ክርስቶስ ግን አንኳኩ ነው ያለው። በሩን አንኳኳ፣ ናና እዚያ አንኳኳ። በሩ የጸሎት በር ክፍት ነው። የፍቅር በር ክፍት ነው። ሰው ነው ምገፋ እንጂ እግዚአብሔር ኑ የሚል አምላክ ነው። ለዚህ እኮ ነው እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ማን ነው እንዲህ የሚል? በሽተኛን የሚሰበስብ ማን ነው? ማን ነው የታመመን የሚወድ፣ አልጋ ላይ ወደቀን የሚወድ? እኛ እኮ ታመን አልጋ ላይ ወደቅን ሰዎች ነው። ስለተመላለስን ብቻ እንዳታዩ፣ በኃጢአት ታመን የወደቅን ግን ኑ ይላል ክርስቶስ። ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ይሄ ቤት የምታሳርፍ ቤተክርስቲያን አያችሁ፣ ከበሽታችን ነፃ የምታደርግ ቤተክርስቲያን፣ ሸክማችንን አራግፈንበት የምንል ቤተክርስቲያን። ስለዚህ ነው ይህን ሸክም እንድናራግፍ መለመን ያለብን፣ ለምነን እንድናገኝ፣ ለምነን እንዲሰጠን፣ ፈልገን እንድናገኝ፣ መዝጊያ አንኳኩተን እንዲከፈትልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሆንልን። የእመቤታችን የቅድስት ድንግል ማርያም ጸሎት፣ ልመና፣ ምልጃ። እንግዲህ ሱባኤውን 2 ሳምንት ጨርሰን ነገ እመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገቷን ሁላ አንዳንድ ሰዎች ማርያም ተነሳች ሲባል እንዴ ይምላል። በጣም እኮ የሞተ እምነት የሌለው ሰው ካልሆነ በስተቀር የአምላክ እናት ልጇ አስነስቶ ወደ ራሱ ወሰዳት። ኤልያስን ወደ ራሱ የወሰደ አምላክ፣ ሄኖክን ወደ ራሱ የወሰደ አምላክ፣ ቅዱስ ያሬድን ወደ ራሱ የወሰደ አምላክ፣ አቡነ አረጋዊን ወደ ራሱ የወሰደ አምላክ እናቱን ወሰደ ሲባል እንዴት ጥያቄ እንደሚሆን ግራ ያጋባል። ማርያም ተነስታ ወደ ሰማይ አድርጋለች። ማርያምን ከሞት ራስ ተነስቶ ልጇ ወስዳታል።
ሊቃውንቱ ወልድኪ ይጸውዐኪ፣ ልጅሽ ይጠራሻል፣ ጠርቷት ወስዶ ወደ ሰማይ ወስዷታል። እኛም እንደ ሐዋርያት ሱባኤ ገብተን ነገ ትንሣኤና ዕርገቷን ልናስብ ነው። ከእመቤታችን ከቅድስት ድንግል ማርያም ጸሎት ልመና ምልጃ ያሳትፈን። ይቆየን። ወስብሐት ለእግዚአብሔር።